እመኑኝ ሀይሚዬና ብሩክ አይለያዩም። ለምን? ብሩክ ለሀይሚ ብቻ ብሎ ሳይሆን ብሩክ ያፈቅራታል። ብሩክ እኮ አለቀሰ። ስለዚህ እኛ audience ኦች አንዳንዶቻችሁ ደግሞ አታልቅሱ። ዛሬ ላይ በቃ እመኑኝ by the way የሆነ ሰዓት ላይ በ comment ጨቀጭቀኝ ነበር አንዱ፣ ብሩክና ሀይሚ ይመጣሉ አላልሽም? ብሩክና ሀይሚ ይመጣሉ አላልሽም? By the way ልክ እንደማወራቸው ነው። እንዲህ ከቤሩት ልጆች ይደውሉልኛል፣ እነግራቸዋለሁ። አይዟችሁ ግን ያ ነገር ያልኩት ወላሂ ነው የምላችሁ ይሆናል ማለት ነው። ስለዚህ አሁንም ብሩክ ማለት የተግባር ሰው ነው። እስቲ ስለ ብሩክ የቅርብ ሰዓቱን ተግባሩን እንናገር። ሮዚ ማለት እቺ መጥፎ እንግዲህ ስነ ምግባሯ ግን አክብሯት ቦታ ሰጥቷት መጥቶ አናግሯታል። ሮዚ ምንድን ነው እያለቀሰች አይደለም፣ ራሴን እንደዚህ ያደርጋለሁ እንደዚህ ያደርጋለሁ እንደዚህ ያደርጋለሁ ስትለው ማለት ነው። ተግባሯን ተጸይፏታል፣ ግን በሴትነቷ አክብሮ አናግሯታል። እዚህ ጋር ደግሞ ሀይሚዬ ፍቅረኛዋ ታለቅሳለች፣ እሱም አልቅሰዋል። ህይወት ነው የሚቀድመው ስራ። ስለዚህ ካልሆነ ይዟት ይሄዳል እንጂ 100% ዘር ለገበሬ ምን አለች በሉ ብሩክ ካልሆነ ይዟት ይሄዳል ወይም ይቀራል። ሌላው ደግሞ የሆነ time ላይ ብሩክና ሀይሚን ማዘርየው ከዛሬ ጀምሮ አትጣሉ፣ ከዛሬ ደግሞ እንደዚህ ቁጭ ብለው የገና ያኔ ባህል ነገር ነበር፣ ሁላችንም እናስታውሳለን። ስለዚህ ዛሬ ሀይሚዬ ስታለቅስ እኛም በ screen ኣችን ላይ የምናውቀው አልቅሰናል። እኔ ፈጀር ላይ ነው እንደውም ወላሂ ነው የምላችሁ፣ በቃ እያሰብኳት ነው still እስካሁን ማለት ነው። እነሱ ደግሞ አስቡት ሰው የሆነ በሀይሚዬ እንዴ ሚዲያ ላይ እኮ ብዙ ድራማዎች አሉ ውዶቼ፣ ብዙ prank ኦች አሉ። በጣም የምከታተለው ልናደድ እንዲህ ቢሆን እንዲህ ነው ህይወት እንዲበላሻል ብዬ ነው እንጂ ያለቀስኩበት time የለም። ሚዲያ ላይ በጣም prank ኦች አሉ። የሀይሚዬና የብሩክ ግን really life ነው። ገባችሁ? Really life ኡ ስታለቅስ ያላለቀሰ ማንም አለ ብዬ አላስብም፣ ሰው የሆነ ማለት ነው። እና ውዶቼ ማለት ነው ዛሬ ላይ ሁላችንም ከብሩኬ ተግባር ከበፊቱ ብሩክ ማለት የተግባር ሰው ለሴት ልጅ ትልቅ ክብር ያለው። ሌላው ደግሞ ብሩኬ ለሀይሚ ብቻ ብሎ ሳይሆን እሱ ሲያለቅስ አላያችሁትም? ሲያለቅስ ማለት ነው። ስለዚህ ለራሱ ህይወትም ሲል ማለት ነው። እንዴ አንዳንዴ እኮ ውዶቼ ሰው አልቅሶብን መንገድም አይቀናንም እንኳን ሰው ሀገር reality ው ነው። እና እኔ እንጃ 99% ብሩኬ ትቷት አይሄድም። ዘር ለገበሬ ባለፈውም እንደዚህ ብዬ ነው በ comment አንዷ የተናገረችኝ ማለት ነው። ግን አልሐምዱሊላህ ደስ ነው ያለኝ ማለት ነው ስለተገናኙ። እኔ ትናንትና ከምር በሁለተኛው ዙር ሲያይ ነው እንጂ ሀይሚዬ ልክ እንዳየዋቸው በቃ አልሐምዱሊላህ ደስ ነው ያለኝ። ለምን ሁለቱ ተቃቅፎ ሲመጡ thumbnail ኡን ሳየው ደግሞ ፊቷን ሳየው more than ደስ ነው ያለኝ። እና በድጋሚ ሀይሚዬና ብሩኬ አይለያዩም፣ እንዲለያዩብንም አንፈልግም። ገባችሁ? ብሩኬ ለሀይሚ ብቻ ሳይሆን ለራሱም ሲል ማለት ነው። ለምን ይወዳታል፣ ያፈቅራታል። በአደባባይ ፍቅሯን የገለጸች የእኛ smart፣ የእኛ ጀግና ሀይሚቲ የእኛ ልዩ ማለት ነው። እና ትናንት እንደዛ እንባ ያፈሰሰ በጣም ነው የምታሳዝነው። ያለ አንተ ማን አለኝ ህይወቴ አንተ ነክ እያለችው ነው እንግዲህ አስቡና፣ ታሳዝናለች ሀይሚዬ ማለት ነው። እና እንደዚሁም audience ኦች ያው ዘር ለገበሬ አይነስቶ ብዙ ነገር ልናወራ እንችላለን። እናንተ ውስጣችሁን ማሳመን ያለባችሁ ብሩኬ የተግባር ሰውና ለሴት ልጅ ክብር እንዳለው አስቡ። እኛ ሮዚን እንዴት ነበር እያደረግን ያለ ነው? አታ የብሩክ ወንድም ዝም አይልም ውዶቼ። ሮዚን እንዴት እየተናገርናት ነው ያለው? የብሩክ family ዎች ግን ምንድን ነው ለሮዚ ራሱ ሴት በሴትነቷ ማለት ነው በተግባሯ ተግባሯን ቢቃወሙ በሴትነቷ ከአንዴም ሁለቴ አናግሯታል። ለምን? ለሴት ልጅ ክብር ስላለው። ስለዚህ ብሩክና ሀይሚ በፍጹም አይለያዩም፣ አይታሰብም፣ እንዳትጨነቁ። እና ውዶቼ በመሀል እየተቆራረጠ ነው ያው የልጅ ድምፅ ስላልነበረ ማለት ነው። እና ሀይሚዬና ብሩኬ አይለያዩም። ብዙ ነገሮችን ራሳችንን መጠየቅ አለብን። ትላንትና እንደዛ ሲሆኑ በጣም ሀይሚዬ መቼም እንዲከፋት አንፈልግም። ብሩኬ ደግሞ አታ ለ audience ም respect አለው። ገባችሁ? አታ live ላይ መጥቼ ብዙዎቻችሁ ተሳድባችኋል። I don't care ነው ያለው። መልሶ እንኳን ሌላ ነገር አልተናገረም። እና እንደዚሁም ደግሞ የብሩኬ family ዎች ለሀይሚቲ ትልቅ ቦታ ነው ያላቸው ማለት ነው። ገባችሁ?
እና ሀይሚዬ እኛ እንዲህ በ screen ላይ እያየናት እንሳሳላታለን። ስለዚህ ሁላችንም መጨነቅም የለብንም፣ ዱዓ ማድረግ ነው ያለብን። ካልሆነ ብሩኬ ይዟት ይሄዳል፣ ካልሆነ ይቀራል። ለምን ከህይወት የበለጠ ነገር የለም። ብሩክም ለሀይሚዬ ብሎ አልቅሰዋል። ገባችሁ? ብሩክ ለራሱ ብሎ ነገሮቹን ማመቻቸት አለበት። መች ለሀይሚቲ ብቻ፣ የሀይሚቲም ግድ ነው። ገባችሁ? እና አንዳንዴ ምንድን ነው ሀይሚዬና ብሩኬ የኔ message እመኑኝ እመኑኝ አሁንም አይለያዩም፣ ነገሮቹ ይስተካከላል። እንዴ እና እንደውም ይሄ ነገር ብዙ ነገሮችን የሚታይበት ጊዜ ነው። Reality ውን እኔ በጣም ቅድም በአንድ ቪዲዮ ተናግሬያለሁ። ለአንድ ወር ያክል ወይ ለ20 ምናምን ቀን ያክል ብሩክና ሀይሚ ምንም ከካሜራ ጀርባ ያን ሁሉ time እና ሀሰን እንዴ በጣም እኔ እንጃ። أكيد ብሩክም ይሄ ነገር መቼም አይናገርም እንጂ የሚያስተሳዝብ ነገር ነው ያደረጉት። ለምን የማያስማሟቸው ይሄን ሁሉ ጊዜ ማለት ነው። ግን አልሐምዱሊላ በራሳቸው ጨርሰው ሀይሚዬና ብሩኬ ትናንት መጥተውንም አስደስተውናል። ትንሽ ያስለቀሰን ሁላችንም የተከፋንበት፣ ብሩክም ያለቀሰበት፣ ሀይሚቲም ያለቀሰችበት ነገር ያው process ጨርሶ መሰነባበቻ ነው ብሏል። ዛሬም ግን ሀይሚዬና ብሩኬ አይለያዩም። ብሩኬ ለትልቅ ለሴት ልጅ ክብር አለው። በጣም ነው ለሴት ልጅ ክብር ያለው። እንኳን ለሀይሚዬ ቀርቶ እንኳን ለሚወዳትና ለሚያፈቅራት ላለቀሰላት ሴት ቀርቶ ማናት ሀይሚዬ ማለት ነው። ስለዚህ ዛሬ እኔ እንጃ እኔ ውስጤን አሳምኘዋለሁ። በፍጹም ትቷት ይሄዳል፣ ነገሮቹን ያመቻቻል ነው ምለው እና ትቷት ይሄዳል ብላችሁ audience ኦች አትረበሹ። እንደ ዘር ገበሬ አይነት ያው ቻናላችን ላይ የሆነ ያልሆነ ነገር ብናመጣ እናንተ ማወቅ ያለባችሁ አንድና አንድ ብሩኬ ሀይሚን አይተዋትም። ለማ ለራሱ ሲል ስለሚወዳት ስለሚያፈቅራት ስላለቀሰላት። ሁለተኛ ነገር ደግሞ ብሩኬ ለሴት ልጅ ትልቅ ክብር አለው። እያየን ነው። ሮዛና እንግዲህ ሮዛን ጠርቶ አናግሯታል። ለምን ለሴት ልጅ ክብር ስላለው እናቱን ስለሚወድ። ከዛም ሀይሚዬ ደግሞ ስታለቅስ በጣም ነው ውስጡ የሚያለቅሰው እና መረበሽ የለባችሁም እላችኋለሁ። ሁሌም እወዳችኋለሁ እና ሰላም አለይኩም አላልኳችሁም። እንግዲህ ብቻዬን ሳስበው ሳሰላስለው ጓደኞችም እንደኔ crowded እየሆኑ ነው፣ እየተጨናነቁ ነው። ይህን ሀሳቤን ለምን አላጋራም? ከዚህ በፊትም ያልኩት እየሆነ ነው ያለው። ገባችሁ? ያልኩት ነገር አይለያዩም ብለሽ ነበር፣ ይኸው መጥተውልናል። እና ብዙ commentator ም እንደዛ የሚል ነገር ነበር ያልነው። አንዳንዴ በመልካም ነገር ስናስብ ሁሉ ነገር ይስተካከላል። ከምንም በላይ ደግሞ ሁላችንም በዱዓ እንተዋወስ እና ጸሎት ዱዓ ማድረግ ነው። ሁሉ ነገር ፈጣሪ ያለው ነገር ነው የሚሆነው። ሀይሚዬና ብሩኬ እመኑኝ ዘር ለገበሬ ዛሬም አይለያይም እያለች ነው። በቃ ተነስቻለሁ። ከምር በጣም እያሰብኳቸው ነው። ስብሃን አላና አብሽሩ ጓደኞቼ፣ ሁሌም ወዳችኋለሁ፣ አከብራችኋለሁ። መልካም የስራ ቀን ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።